ሰላም፣ እንዴት ናችሁ? ዛሬ እንግዲህ ቲክቶኬን ስከፍተው የሸገር ልጆች እያደረጉ ያሉትን እንቅስቃሴ ሳይ በእኛ ሰፈር የተደረገውን ነገር ደግሞ ለምን አልነግራችሁም ብዬ ነው። እኛ እንግዲህ ያለሁት ጅማ ነው። ጅማ አጅብ ሰፈር ነው እና እኛ አካባቢ አንድ ሰሞን ምን አይነት ነገር ይፈጠራል መሰላችሁ? የታላቅ ወንድሜ batch የሆነ ልጅ ነበርና በጣም ደስ የሚል ስርዓት የነበረው፣ በጣም ስፖርተኛ ምናምን የሚደነቅ አይነት ልጅ ነበር እና ከሆነ ጊዜ በኋላ ግን የባህሪ ለውጥ አመጣ። ከዛ በኋላ ምን ማድረግ ጀመረ? ሴቶችን መያዝ፣ ማታ ላይ ወይ ጠዋት ላይ ስራ የሚሄዱ ልጆችን መያዝ፣ መተናኮል ምናምን ይጀምራል። እና በተደጋጋሚ ሰፈር ውስጥ ድምፅ ጩኸት፣ ድምፅ ጩኸት ስንሰማ እንወጣለን፣ እናያለን፣ እንወጣለን፣ እናያለን። ከዛ ልክ እኛ ስንወጣ ጥሎ ይሄዳል፣ ጥሎ ይሄዳል እና አናየውም፣ እሱን ሮጦ ስለሚያመልጥ ማለት ነው። ግን በውስጥ ሁሉም ሰው እንትና ነው እኮ፣ እንትና ነው እኮ እየተባለ ምን ሆኖ ነው፣ ምን ሆኖ ነው ብለን በውስጣችን ይዘነዋል። ያን ዝም እያለን እንግዲህ ድምፅ አውጥታ የሰማናትን እንጂ ከዛ በፊት ሲደረግ የነበረውን ነገር የምናውቀው ነገር የለም። ከዛ ግን finally ምን ይፈጠራል? ያ ይቀርና የማናውቀውን ሰው መንካት ይቀርና ወደምናውቀው ሰዎች መምጣት ጀመረ ማለት ነው። ከዛ እኛ እንግዲህ በጣም best ነን፣ እንተዋወቃለን ምናምን። እዛ ጨለማ ውስጥ ሲቆም ራሱ እየደበረን ነበረ። እኔን ጎረቤት ምናምን ለመንካት መሞከር ይጀምራል ማለት ነው። የሆነ ቀን እኔ ከጓደኛዬ ቤት ስመጣ ራሱ እንዲህ ሊይዘኝ ነገር፣ እኔ ሰላም ሊለኝ ነው ብዬ ከጨለማ ውስጥ ወጥቶ ሊይዘኝ ነገር ሲሞክር አጋጣሚ community ስለሚዞሩ አጋጣሚ ሆኖ ዞሮ ቤታችን በር ላይ የተፈጠረ ታሪክ ነው የምነግራችሁ። ከዛ እነሱ ሲመጡ ጥሎ ይሄዳል ማለት ነው። ከዛ እኔም ብዬ ወንድሜንም ጓደኞቹን ምናምን ጮኩኝ። ከዛ ደግሞ ፈራሁኝ። የሆነ በእልክ በንዴት ደግሞ እንዴት እህቴን ብሎ የሆነ አደጋም ይፈጠራል ብዬ ውስጥ እየፈራ፣ ከዛ ሁለተኛ ሌሎቹም እንደዚህ ቢያወሩ ብዙ ታሪክ አላቸው ማለት ነው። የመጨረሻ ንቀቱ ጥግ ምን ያደርጋል? የአንዱ ደግሞ ቢኒያም የሚባለው ልጅ እናቱን መንካት። እናቱ ከሱቅ ነበራ፣ ሱቅ አስገብታ የአራት ልጆች እናት ተመልከቱ ብቻ ከስራ ወደዚህ ስትመጣ እናትየውን ለመያዝ መሞከር፣ እንደውም ሳይዛት ነገር አይቀርም። ያኔ አጋጣሚ ነው ያልነበርኩም የዛኔ ቤት። ከዛ ከስራ ማታ 3 ሰዓት ነው 4 ሰዓት አይሆንም ከሱቅ ስትገባ ያዛት ማለት ነው። ያኔ በቃ በጣም ሰፈሩ ህዝብም በቃ ቀወጠው፣ ሁሉም ሰው ተባለ። የእሷ ልጅ እንግዲህ የደረሰ ልጅ ያላትን እናት መንካት ማለት ምን ያክል weird ነገር እንደሆነ፣ ማለት ሰው ከጤናውም ላይሆን ይችላል ይሄንን ነገር የሚያደርገው። ሰፈራችን መንደር ነው፣ ብዙ ህፃናት አሉበት፣ ብዙ ሴቶች፣ ብዙ ወንዶች ያሉበት ሰፈር ነው። So ከዛ እኛ በጣም በቃ ሴቶቹም አዘንን፣ ትልልቅ ሰውን በጣም አዝኖ safe መሆን አልቻለም። ለፖሊስ ተነገረ፣ ለ community ተነገረ። እሱ አይምሮውን ያመዋል ብለውላችሁ መተው፣ ማንም ሰው check ያደረገው የለም። ከዛ ወንድሞቻችን አሀ መንግስትም የለም ብለው እርስ በርስ ለእኛ ለሴቶቹ ሳይነግሩን ማለት ነው ተነጋግረዋል። ወደ ስድስት ቤት ነው ያለው። ስድስቱም ቤት ትልልቅ ወንዶች ያሉበት ቤት ነው። እንግዲህ imagine። ተነጋገሩና ማታ ላይ ድምፅ ሲሰሙ፣ እኛ አናቅም እንግዲህ ሴቶቹ ማለት ነው። ማታ ላይ ድምፅ ሲሰሙ ምን ያደርጋሉ? ከዛ ከስድስተኛው ቤት ወጣ። ምክንያቱም እዚህ ጋር ተተናክሎ ሮጦ የሚያመልጥበት መንገድ ነው። ከዛ አንደኛ ወጣ። ብቻ አራቱም ተዘጋጅተው ነው፣ አራት ነው ስድስት ናቸው፣ ተዘጋጅተው ስለጠበቁት ያ ከዛ መጀመሪያ ቀድሞ ወጣ። ልክ ወደኋላ ሊመለስ ሲል ከዚህ የኔ ወንድም ምናምን፣ በዚህ አጋጣሚ ማመስገን ፈልጋለሁ። ቢኒያም፣ ምስጋና፣ ጋዲሳ፣ ማንዴላ፣ በጣም ነው በእውነት የምናመሰግናችሁ የነበራችሁ ጥምረት። እንደዚህ የሚያጠፋ ወንድ እንዳለ ደግሞ እንደዚህ የሚያስከብራችሁ ወንዶች፣ ወንድሞች፣ ጎረቤቶች አሉን በዚህ አጋጣሚ ማለት ነው። ከዛ ቅጥ ቅጥን ያደረጉት በቃ ምንም አልቀረለትም። Memory ውን የመለሱለት እግዚአብሔርን። ያኔ ሲመቱት ምን አለ? ቢኔ እኔ አሳድጌክ ጋዴ፣ እኔ እኮ እንትና ነኝ፣ እኔ እኮ እንዲህ ነኝ፣ የእንትና ልጅ ነኝ። ጭራሽ የእኛ memory የጠፋን የመሰለው ማስታወስ ጀመረ። አደጋውን ሲያደርስ፣ ጥቃቱን ሊያደርስ በሞከረ ሰዓት የረሳውን ቤተሰባዊነት እንዲመልስ አስታወሱት ማለት ነው። በጣም ቀጡት። ከዛ በኋላ እኛ ደግሞ ተሰብስበን፣ እኛ ሴቶቹ እንግዲህ information አልሰማንም። ገርሞን በቃ ወንዶቻችንን ቆመን እያደነቅን መሀል አስገብተው እነሱ ክብ ሰርተው በአጠና ቅጥቅጥ ሲያደርጉት እኛ ቆመን ሞራል በመስጠት፣ ምክንያቱም ህዝቡ ቅጥል ያለ ህዝብ ስለሆነ እናቶች ሳይቀሩ ወተን በቃ መብታችንን አስከበርን። የሰፈራችን ልጆች አስከበሩን። So ይሄ በሸገር ብቻ የሚደረግ ነገር ሳይሆን በየተለያየ ክልል ሀገሮች ራሳችን የምናስከብረው አሁን በዚህ ሰዓት ራሳችን ስለሆነን ወንድሞቻችን እርስ በርስ በመሆን።
ይህንን ጥቃት ማስቆም የምንችለው በዚህ መልኩ ነው። ይሄ ይጠቅማል ብዬ ያሰብኩት ነው። የሰፈሬ ልጆች በጣም big love and big respect ብሏል ጆን ዳንኤል። እንደዚህ ለማለት ያክል ነው። እግዚአብሔር ይጠብቀን። ያው ሰው ልጅ ሰውን ከሚጠብቀው በላይ እግዚአብሔር ነው ሰውን የሚጠብቀው። እግዚአብሔር ይጋርድልን። ማስተዋል ለሌላቸው ማስተዋል ይስጣቸው። ሰይጣንም በአካባቢያችን መጥቶ ማይሆን ነገር ወደ አይምሯችሁ የሚሞላውንም ፈጣሪ ሰይጣኑንም ያርቅላችሁ፣ ማስተዋል ይስጣችሁ። ሌላ ምንም አልልም። Thank you.